ሰንደሬላዋ ሄሉዬ፣ የኔ ቆንጆ፣ የኔ ፍልቅልቅ፣ የኔ ምን ልበላት፣ በቃ እንዴት ልግለጻት፣ እንዴት እንደምወዳት እኮ። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? በቅድሚያ ለዚህ ቻናል አዲስ የሆናችሁ subscribe አድርጉ ውዶቼ ማሮቼ። ዛሬ እንግዲህ እጅግ በጣም በኢትዮጵያ ኦርቶዶክስ ተዋሕዶ እጅግ በጣም ታላቅ የሆነው በዓል የጥምቀት በዓል ነው። እንኳን አደረሳችሁ። እንግዲህ ከሀገርም ከሀገር ውጭም ከሀገር ውስጥም ያላችሁ እንኳን አደረሳችሁ። ከአመት አመት በፍቅር በሰላም በአንድነት ያደርሰን። እውነት ሰላምና ፍቅርን ያወርድልን። ከውጭ ያላችሁም ሀገር ገብታችሁ የዛሬ አመት እንድታከብሩ ያድርጋችሁ። ለሀገራችንም እንግዲህ ሰላምን አውርዶ ሰላምን ሰጥቶን የዛሬ አመት በደስታና በፍቅር እንድናከብር ያድርገን። እውነት ለመናገር እውነት ጥምቀት በተለይ በተለይ በገጠራማው አካባቢ እንደው የምታውቁ ካላችሁ ምናልባት ያው እንደየሀገሩ ባህል ይለያያል። ግን ጥምቀት ማለት በተለይ ለወጣቶች በገጠሩ አካባቢ እጅግ በጣም በጉጉት ከሌላው በዓል ለየት አድርገው የሚጠብቁት እጅግ በጣም ትልቅ የሆነ በዓል ነው። ውድ የሆነ በዓል ነው። በጣም በጉጉት የሚጠበቅ በዓል ነው በገጠራማው ማለት ነው። እና ዛሬ ያው ጥምቀት ነው፣ ደስ የሚል ቀን ነው። እንግዲህ ይህንን ጥምቀትን በማስመልከት ደግሞ እዩዋቸው እነ ሰንደሪላ እንዴት እንደሚያምሩ። ትላንትና ሀይሚዬ እንዴት ውብ ሆና እንደነበረች አይታችኋታል። ዛሬ ደግሞ ሰንደሬላዋ እውነት ግን ማለት ነው ሰንደሬላዋ ላይ እውነት እውነት እውነቴን ነው የምላችሁ ከልቤ ማለት ነው ሰንደሬላዋ ላይ በጣም አምሯል። የበለጠ እሷ ላይ አምሮባታል ሹርባው ማለት ነው። ከፊቷ ጋር በጣም ነው የሄደው ምናምን ነገር ስታምር፣ ልብሱ ደግሞ በጣም ነው ያማረባቸው። ከአላዛር ጋር ሟች አሰፍተዋል። እውነት በጣም ነው የምታምሩት። በጣም ደስ ነው የሚሉት እውነት። እኔ በነገራችን ላይ ሰንደሬላይም በፊትም እወዳታለሁ። እኔ ምንም ምንም በቃ ሄሉንና ሀይሚን እኔ ለእነሱ ያለኝ ፍቅር ለየት ያለ ነው። እውነቱን ስነግራችሁ ማለት ነው። ሁሌ በተደጋጋሚ ነው የምናገረው ይሄን ነገር እና እንደውም ሄሉና ሀይሚ ጓደኛሞች ቢሆኑልኝ እያልኩ በጣም የብዙ ጊዜ ምኞቴና ጸሎቴ ነው። እውነቱን ስነግራችሁ ማለት ነው። ቢሆኑ ደስ ይለኝ ነበር እውነት ለመናገር ማለት ነው። በየቀኑ ምናምን አብረው ቢሰሩና ማሮቼ ውዶቼ እውነት ሰንደሬላዋን የምትወዱ የምታከብሯት እስኪ ለዚህ ሹርባ እስኪ like አድርጉ። እስኪ ለዚህ ሹርባ subscribe ይገባዋል የምትሉ ሁላችሁም subscribe ሳታደርጉ አትውጡ። እውነቴን ነው። ቅንነት በቂ ነው። ምንም ማለት አይደለም። Subscribe አድርጉኝ፣ ስወዳችሁ like አድርጉልኝ። እንግዲህ ደህና ሁኑልኝ። እወዳችኋለሁ። መልካም በዓል ይሁንላችሁ። Bye።